ተማሪዎች ናችሁ? በዛሬ ቪዲዮ ለተማሪዎች የሚሆን ቪዲዮ አቅርቤላችኋለሁ። ዘጠነኛ 10ኛ ከሆናችሁ social፣ natural እያላችሁ መምረጥ ካቃታችሁ ወይም confused ለሆናችሁ በዛሬ ቪዲዮ በቂ ስለ social እና natural እውቀት እሰጣችኋለሁ። በዚህ ቪዲዮ ዋና ዓላማ እናንተ የ social እና የ natural እውቀት እንዲኖራችሁና ምን ለህይወቴ ይጠቅመኛልና ወደፊቴን ምን አይነት የ social ወይም የ natural አይነት subject ኦች እንድማር እፈልጋለሁ የምትሉ ተማሪዎች ይሄ ቪዲዮ ለእናንተ ነው። በዛሬ ቪዲዮ ስለ social እና natural ምንም እውቀት የሌላችሁ ተማሪዎች እንድታዩት recommend አደርጋችኋለሁ። ከዜሮ ወደ hero ስለ social እና natural ያላችሁ እውቀት አስረዳችኋለሁ። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ጀምሩ። አዳዲስ ቪዲዮዎችን እንዲደርሳችሁ የ notification ወይም ደወሏንም ጫኑ። የዚህን ቪዲዮ ከወደዳችሁት like አድርጉ። እኔ motivational speaker ናሆም እባላለሁ። በዚህ ቻናል ዋና ዋና ወይም ምርጥ ሀሳቦች share የማደርግበት ቻናል ነው። Natural የምትመርጡ ሰዎች እነዚህ አምስት ሀሳቦች ማወቅ አለባችሁ። የመጀመሪያው ነገር natural science ምንድን ነው? ሁለተኛ natural science ከመረጥን በኋላ ምን አይነት subjects እንማራለን? ሶስተኛ natural science ከተማርን በኋላ ምን አይነት field መምረጥ እንችላለን? አራተኛ natural science የሚጠየቁ common ጥያቄዎች ማወቅ አለብን። አምስተኛ natural science ከመረጥን በኋላ ከኛ expected የሚሆን ነገር ወይም ምን skill ማዳበር እንችላለን? እነዚህ አምስት ሀሳቦች ካወቅን በኋላ መመለስ አለብን። እነዚህ አምስት ጥያቄዎች ከመለስን በኋላ ስለ natural science እናውቃለን ማለት ነው። የመጀመሪያ natural science ምንድን ነው? Natural science የምንለው የዓለማችን physical ነገር የሚያጠና ነገር ነው። ለምሳሌ ስለ universe፣ ስለ matter፣ matter ማለት ቁስ ማለት ነው። ስለ ሰው ነገር፣ ስለ እንስሳ፣ ስለ ፀሐይ፣ ስለ አየር የብዙዎችን ነገር በ natural science የሚጠኑ ነው ማለት ነው። ሁለተኛ በ natural science ልንማራቸው የሚገቡን subject ኦች ናቸው ማለት ነው። የመጀመሪያው ነገር የምንማረው በሁሉም ነገር maths ነው። Maths ማለት ሂሳብ ማለት ነው። ሁለተኛ ፊዚክስ ነው። ፊዚክስ ማለት ስለ ቁሳዊ ነገር፣ ስለ matter፣ ስለ energy የሚያጠና field ም ነው። ሶስተኛ ኬሚስትሪ ነው። ኬሚስትሪ ስለ ትናንሾች ወይም ስለ አተም፣ ስለ matter የሚያጠና አይነት subject ነው ወይም field ነው። እነዚህ ሁለት ወይም ሶስት ነገሮች ኬሚስትሪ፣ ፊዚክስ፣ ባዮሎጂንም ባዮሎጂ ስለ ህይወታውያን ነገር የሚያጠና field ነው ወይም subject ነው። ስለዚህ እነዚህ ሶስት subject ኦች specially chemistry፣ physics፣ biology ይፈለጋሉ ማለት ነው በ natural science የምትማሩ ነው። ከዚህ በኋላ ብዙ subject በኢትዮጵያ curriculum የሚጨመሩ አሉ። ለምሳሌ IT፣ English የተመሳሰሉ subject ኦች መማር ትችላላችሁ ማለት ነው። Natural science ስንመርጥ ብዙ field ኦች ማግኘት እንችላለን። እንደዚህንም ታዋቂ ናቸው። ለምሳሌ በባዮሎጂ ስናጠና ብዙ አይነት field እናገኛለን። ለምሳሌ ዶክተር መሆን ትችላላችሁ፣ ነርስ መማር ትችላላችሁ፣ pharmacist መሆን ትችላላችሁ። እነዚህ በባዮሎጂ በማጥናትና በመማር ታገኛላችሁ። እነ dentist ማለት የጥርስ ሐኪም ማለት ነው። በ engineering ደግሞ civil engineer፣ mechanical engineer፣ software engineer፣ electrical engineer ትችላላችሁ። ስለዚህ natural science ከመረጣችሁ በእነዚህ field ኦች specialized knowledge የሚያስፈልጉ ደግሞ አሉ። ለምሳሌ astronomer መሆን ወይም የህዋ አጥኒ ትሆናለህ። ሁለተኛ genetic ማጥናት፣ genetic ማለት ስለ ዲኤንኤ የተመሳሰሉ ነገራት ማጥናት ማለት። ስለዚህ natural science ስትመርጡ እነዚህ መስፈርቶች ማሟላት አለባችሁ፣ ማወቅ አለባችሁ። እንዴት ኢንጂነር መሆን ትችላላችሁ፣ dentist፣ ዶክተር መሆን ትችላላችሁ። Natural science ለመምረጥ ደግሞ እነ ባዮሎጂ፣ ፊዚክስ፣ ኬሚስትሪ ላይ ጎበዝ መሆን አለባችሁ ማለት ነው። Natural science ከመረጥን በኋላ common ጥያቄዎችን መመለስ አለብን። ወይም natural science ን ከመረጥን በኋላ ማወቅ ያለብን እውቀቶች አሉ። ለምሳሌ የአቶም ክፍሎች ምንድን ናቸው? አተም ምንድን ነው? Matter ምንድን ነው? Gravity ወይም የስበት ህግ ምንድን ነው የሚል ነገር በ natural science የሚገኝ እውቀት ነው። ስለዚህ natural science ስናውቅ ዓለምን እንዳወቅን ነው ማለት ነው። አካባቢያችን እናውቃለን። ራሳችን ከየት እንደተሰራን፣ ከአተም ምን አይነት አተም እንዳለብን እናውቃለን። የ digesting system እናውቃለን፣ ወይም የምግብ የአኗኗራችን እናውቃለን ማለት ነው። Natural science ስናጠና ማለት ነው። ስለዚህ natural science ማጥናት አለብን ማለት ነው። ስለዚህ natural science ከመረጥን በኋላ ወይም መምረጥ የምንፈልግ ተማሪዎች ማለት ነው ምን አይነት skill ኦች expected ይሆናል ማለት ነው። ወይም ከኛ skill ምን አይነት ይፈለጋል? ለምሳሌ እናንተ maths ጎበዝ ላይ መሆን አለባችሁ። Maths ላይ እንዴት ፎርሙላ እንደምትሰሩ፣ እንዴት calculation ላይ ጎበዝ እንደሆናችሁ ማወቅ አለባችሁ ማለት ነው። ስለዚህ በ calculation ጎበዝ ስትሆኑ በጣም ጥሩ ነው። በፊዚክስ እንዴት gravity ይሰራል፣ ስለ ህግ ኒውተን፣ ስለ ኤሌክትሪክ ማወቅ አለባችሁ ማለት ነው። በፊዚክስ፣ ኬሚስትሪ፣ ባዮሎጂ እና maths ጎበዝ ከሆናችሁ natural science ን መምረጥ አለባችሁ ማለት ነው። ስለዚህ ከእናንተ expected የሆነ skill ማለት ነው ፎርሙላ መያዝ አለባችሁ። መሸምደድ አይደለም፣ just መረዳት አለባችሁ ማለት ነው። መረዳት ከማንበብ ማለት ነው። ወይም ተማሪዎች ስህተት የሚፈጸሙ ፊዚክስ፣ ኬሚስትሪ ያነባሉ፣ ከዛ ይሸመደዳሉ። ስህተትን መፈጸም የሌለባችሁ ነገር መጽሐፉን ካነበባችሁ በኋላ መረዳት አለባችሁ። ስለዚህ ፊዚክስ፣ ኬሚስትሪ፣ maths፣ ባዮሎጂ ምን ይፈልጋል ማለት ነው? መረዳት ይፈልጋል ማለት ነው። Natural science ከመረጥን ወይም natural science መምረጥ ከፈለግን እነዚህ አራት skill ኦች ማዳበር አለብን። የመጀመሪያው ነገር formula focus ላይ ማድረግ አለብን። ሁለተኛ focused መሆን ወይም ትኩረት መስጠት። በየትኛውም formula፣ SAT፣ maths፣ ፊዚክስ በጣም focus ሆነ መስራት አለብን። ሶስተኛ መረዳት እንጂ መሸምደድ የለብንም። Especially በፊዚክስ እና maths መረዳት እንጂ መሸምደድ የለብንም። ስለዚህ መረዳት ስለ አተም ምንድን ነው፣ ሰው ምንድን ነው የሚል አጠናን እኛ መረዳት እንጂ መሸምደድ የለብንም ማለት ነው። አራተኛ ነገር natural science መምረጥ ከፈለግን practice ማድረግ አለብን። በየቀኑ practice ማድረግ ነው። Maths ጎበዝ ለመሆን በየቀኑ ሂሳቦች፣ calculator practice ማድረግ ነው። ስለዚህ እነዚህ አራት skill ኦች በማዳበር ወይም ካላችሁ natural science መምረጥ ትችላላችሁ ማለት ነው። ወደ social science እንሻገር። እንደ natural science social science ለመምረጥ እነዚህ አምስት ሀሳቦችን ማወቅ አለብን። የመጀመሪያው ነገር social science ምንድን ነው? ሁለተኛ የ social science subject ወይም social science ከመረጥን በኋላ ምን አይነት subject ኦች እንማራለን? ሶስተኛ social science ምን አይነት field እናገኛለን ወይም ምን አይነት field ን መምረጥ እንችላለን? አራተኛው social science ላይ የሚጠየቁ ጥያቄዎች ላይ መመለስ አለብን። አምስተኛው ነገር social science ለማጥናት ምን ምን skill ኦች ማዳበር አለብን? እነዚህ አምስት ሀሳቦች በመረዳትና በመመለስ social science ን ማወቅ ትችላላችሁ ማለት ነው። Social science የሚያጠና ስለ አንድ ህዝብ ነው። አንድ ህዝብ ማለት በአንድ ህዝብ ውስጥ የሚገኙ ነገራት ማለት ነው። ለምሳሌ ስለ አንድ ህዝብ ታሪክ፣ ኢኮኖሚ፣ የህዝቡን government ወይም መንግስት። ስለዚህ ስለ ህዝብ ሲያጠና የህዝብ ማለት ባህሉ፣ ማነው መንግስቱ፣ እንዴት ነው የሚሰራው፣ እንዴት ነው አኗኗሩ የሚያጠና field social science ነው። ስለዚህ social science ለመምረጥ የምትፈልጉ ተማሪዎች እነዚህ subject ኦች ማወቅ አለባችሁ። የመጀመሪያው subject history ነው። History ስለ የአንድ ህዝብን የአኗኗሩ፣ እንዴት እንደሚኖር፣ የባለፈው ማንነቱ የሚያጠና Field ነው ማለት ነው። ሁለተኛ ጂኦግራፊ። ጂኦግራፊ ማለት ስለ ዓለማዊ ነገር የሚያጠና field ነው ማለት ነው። ሶስተኛ ነገር ኢኮኖሚክስ ማለት ነው። ኢኮኖሚክስ አይነት subject ስለ ኢኮኖሚ፣ የ government፣ የ business፣ የ decision making የሚባሉ ስለ government፣ ስለ ነጋዴዎች የሚያጠና field ነው ማለት ነው። እነዚህ subject ኦች በ social science የሚፈለጉና specialized subject ኦች ናቸው ማለት ነው። Social science ከመረጥን በኋላ ምን አይነት field ኦች ልናገኝ እንችላለን ወይም በዓለም ላይ ምን አይነት የ job opportunity ወይም የስራ opportunity ልናገኝ እንችላለን ማለት ነው። Social science ከመረጥን በኋላ እንደ ኢኮኖሚክስ መሆን ትችላላችሁ። ስለ ታሪክ ማጥናት ትችላላችሁ። ስለ መሬት ማጥናት ትችላላችሁ ማለት ነው። በተጨማሪም ስለ ሳይኮሎጂ ማጥናት ትችላላችሁ። ስለ ፖለቲካ ሳይንስ ማጥናት ትችላላችሁ። ስለ ባህል ማወቅ ትችላላችሁ። ብዙ በ social science ንም ማወቅ ትችላላችሁ። እንዲያውንም ጋዜጠኛ መሆን ትችላላችሁ። Journalist መሆን ትችላላችሁ። ስለ ሕግ አማካሪ፣ ዳኛ፣ ጠበቃ መሆን ትችላላችሁ። ስለዚህ social science እነዚህ field ኦችን መምረጥ ትችላላችሁ ማለት ነው። Social science ከመረጥን ብዙዎች ጥያቄዎችና መመለስ ያለብን common ጥያቄዎች አሉ። ለምሳሌ እንዴት ከድህነት መውጣት እንችላለን? ድህነት ምን ፈጠረው? የ economics፣ የ inflation ማወቅ አለብን። እንዴት መሬት ይንቀጠቀጣል? እንዴት ሰው ይኖራል? እንዴት ሰውን ይግባባል? የሚል ጥያቄዎች በ social science ማጥናት ትችላላችሁ። Social science መምረጥ ከፈለግን እነዚህ ሶስት skill ኦች ማዳበር አለብን። የመጀመሪያው ነገር ማንበብና ጽሁፍ መጻፍ አለብን። ሁለተኛ መሸምደድ አለብን እና መረዳት አለብን። ሶስተኛ problem ወይም ችግር መፍታትና analytics ማወቅ አለብን ማለት ነው። Natural ና የ social science ልዩነታቸው ምን ምን ከተባሉ ደግሞ አንደኛው ነገር ምንድን ነው? Natural science በ experiment እና በ formula foundation ያለው ነው። Social science ግን research ኦች እና ብዙ ማጥናት ያለብን ጥናቶች ናቸው። ለምሳሌ በማንበብና በመጻፍ የተጻፉ መጽሐፍቶች በማንበብ እናገኘዋለን ማለት ነው። Natural ና social ልዩነታቸው ብዙ ነው። ከእነዚህ መካከል አንደኛው ነገር natural science formula ና experiment ይፈልጋል ወይም በ observation የሚገኝ ነገር experiment አድርገን የምናገኘው እውቀት ነው ማለት ነው። Social science ግን research ማጥናት አለብን፣ መጽሐፍቶች ማንበብ አለብን ማለት ነው። ሁለተኛው ነገር natural science ብዙ practice ማድረግ አለብን፣ ፎርሙላዎች ማወቅ አለብን። Social science ማንበብና መሸምደድ ነው ያለብን። Problem ኦች solve የሚደረጉ በ natural science በ formula ና practice በማድረግ ነው። Social science ግን በታሪክ foundation አድርጎ ወይም በታሪክ መሰረት አድርጎ solution መመስረት ትችላላችሁ ማለት ነው። ሁለት tip አሉኝ። ከነዚህ tip ኦች አንደኛው natural science ከሆናችሁ ቢያንስ ከ4 እስከ 8 ዓመት በዩኒቨርሲቲ መቆየት ትችላላችሁ። ነገር ግን ማወቅ ያለባችሁ በምትመርጡበት field ኦች ይለያያል ማለት ነው። ሁለተኛ በ social science የምትመርጡ ሰዎች ከ3 እስከ 6 እስከ 5 ዓመት በዩኒቨርሲቲ ላይ መቆየት ትችላላችሁ ማለት ነው። ነገር ግን እንደ field ኣችሁ መለየት ትችላላችሁ ማለት ነው። ስለዚህ እነዚህ tip ኦች እና እነዚህ እውቀቶች በመማርና research በማድረግ apply በማድረግ ህይወታችሁ መቀየር ትችላላችሁ። ሰላም።